አብርሽ ልጅ አለሽ?
አዎ አለኝ። ችግር አልነበረውም፣ ግን ለምን ዋሸኝ ነው አሁንም ቢሆን የኔ ጥያቄ።
ጎሽ ተፈራረቁበት እኮ guys፣ ተፈራረቁበት። ካብርሽ ልጅ አለሽ? አዎ አለኝ። ይሄ ነው አይደል ማወቅ የምትፈልገው ሩታዬም እንግዲህ በዚህ በኩል ቢኖረውም ችግር የለውም። ነገር ግን ለምን ዋሸኝ? ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ እባካችሁ። ልክ ስገቡ like አድርጉኝ ማለት ነው። እኔ ምለው አብርሃምን እኮ ተፈራረቃችሁበት። እኔ ስለ እናንተ አሁን ማውራት አልፈልግም፣ ስለ ሌላ ጉዳይ ማውራት አልፈልግም። ማወራው ነገር አለኝ የራሴ ማለት ነው። እኔ ምልሽ መቅደስ መቅደስ የምትባይ ስምሽን ደግሞ የሆነ ቅዱስ የሆነ ስም ነው የወጣልሽ። ነገር ግን የለም እንትንሽን ሀረካትሽን ሁሉ የተበላሸ ነው ማለት ነው። እንዴ በአደባባይ መተሽ እንዲሁ አዎ አለኝ ግግም። ፈጣሪ ወይ ትዕግስቱን ስጠኝ። መቼ ነው ያስረከበሽ? አሁን እኮ የመጥፎ ነገር ላወራ ነው። ወደ ራስሽ ተመለሽ ሴትዮ። ኦ ምን ጉድ ነው እናንተ የተበላሻችሁ፣ ሁሉ ነገራችሁ የተበላሸ ማለት ነው። ሁሉ ነገራችሁ ተበላሽቶ እንግዲህ ተበላሽታችሁ መጣችሁ፣ እኛም ልታበላሹን አንድ ብላችሁ ተነስታችኋል። እኛ እንደዛ አታበላሹን፣ አታቋሹን። እውነት ለመናገር እናንተ ቆሽሻችኋል። እዛው መጽዳት ከቻላችሁ ጽዱ። እና ማነህ ቢኒ ማለት ነው። ለምን አንስተ ፍርጥ አላደረካት? ብቻ ኮረሪማ ነው የምታክለው። ኮረሪማ ራሱ ይበልጣታል ብዬ አስባለሁ። ከማጠርዋ መወጠርዋ እንደተባለ እንዲህ ትላለች። ለማንኛውም ልጅሽን ለምን አታሳድግም ታዲያ? ከየት ነው ያመጣሽው? ከየት ነው የተረከብሽው? እንግዲህ ዘንድሮ አብርሃም ፈርዶብሃል። ሴቶች እየተፈራረቁ እንግዲህ ከአብርሃም አረገዝኩኝ ከአብርሃም ወለድኩኝ ነው የሚል የበዛው ማለት ነው። እኔ ምለው አብርሃም ራሱ ስለማያስከብር ነው ብዬ ነው የማስበው፣ ቤተሰብ ሆነን ለመናገር። ሌላኛው እንግዲህ ሩታዬ ግን አብርሃም ለምንድን ነው እርምጃ የማትወስድባቸው? የምሬ ነው። ለምን አጠፈጥፋቸውም? ለምን አጠፈጥፋቸውም? አንስተ ፍርጥ ካደረካቸው ምን ሊሆኑ? ምንም አይሆንም። ሌላኛው እንግዲህ ሩታዬ ዛሬም ያው ዛሬ ደግሞ ነጭ ለብሳ ቀጭን ልብስ ለብሳ ነው የመጣችው። ፍርጥ ብሎ ሆዷ ወጥተዋል። ሌላኛው እንግዲህ የውሸት ትዳር ነው ትዳራቸው የሚል እስካሁን ድረስ አለ። እናንተ አይዘገንናችሁም እንዴ? አይደብራችሁም? እስከ ዛሬ ድረስ የውሸት ትዳር ነው ግግም። ኧረ ነውር የሚባል ነገር አለ። እኛ ባታምኑ ሆዷን አይታችሁ እመኑ። ከየት አመጣችሁ ልትሉ ነው ማለት ሌላ ባልዋ ሌላ ነው፣ እሱ ሚስቱ ሌላ ነው መሰለኝ። የእናንተው ይሁን ወይም ጨርቅ ጠቅጥቃ ነው የምትመጣው ትላላችሁ። ለዛች አንድ የተረገመች ነበረች እና ጨርቅ ጠቅጥቃ ነው የመጣችሁ ምናምን ትላት ነበር። እና ያው ጠፋች፣ guys ጠፋች። እንዴ እንደዚህ አይነት ሰው ይጥፋ፣ ገና ይጥፋ ሰው ነው ይምጣ። أعوذ بالله። ምክንያቱም በስደት ያለ ሰው በሰላም ይግባ። ባጃችሁ ግቡ። እኔ ያታነካኩኝ guys። ለማንኛውም ያ ራሱ እንደዛ ስትል ስትል ጠፋች። ለምን እንደጠፋች አላውቅም። ደግሞ ስናስታውሳ ነው የምመጣው ሴጣን ይመስል እና እርግዝናው ማየታችሁ ባታምኑም እንግዲህ እናንተ ምንም ማድረግ አንችልም። ያው መውለጃ እኮ ደርሷል። በነገራችን ላይ ያው ሰርግ አለ ይባላል። ሰርግ የለም፣ ሰርግ የለም፣ ሰርግ የለም፣ ሰርግ አለ አልላችሁም guys። ነገር ግን የሆነ ዝግጅት አለ። ከዛ በኋላ አራስነት አለ፣ ክርስትና አለ። ከዛ ውጭ ምንም ነገር ወፍ ወፍ ሰርግ የሚባል ነገር የለም። ነገር ግን ሩታዬ እርጉዝ ነሽ። አሁንስ እሺ ተቃርበሻል። የቀረሽ ምንም ነገር የለም ወይ ወር ከምናምን ነው የቀራት ማለት ነው። ቤተሰብ መቁጠር ትችላላችሁ። የዛኔ ከዱባይ የገቡ ጊዜ 5 ወር ነበር። አሁን ከገቡ ስንት ወር ነው? ወር ከምናምን ነው የቀራት ባጭሩ ማለት ነው። ነገር ግን ሩታ እርግዝና ምን ምን እንደሚል ሳታውቂው፣ አንድ ቀን ራስሽን ሳታዳምጪ፣ አንድ ቀን relax ሳታደርጊ፣ አንድ ቀን ይሄ ነገር አስፈልጎኛል፣ ይሄ ነገር ሰርቼ ልብላ ሳቲ፣ በቃ የሚያስፈልግሽን ነገር ሳታዘጋጅ ሳናይሽ በቃ እንደዚሁ እርግዝና ልወልጂ ነው በቃ እንዲህ ወይኔ በላቸው። ኧረ አንቺ ልጅ አጣጥሚው ስንቶቻቸው ናቸው ካረገዙ? እኔ አሁን አረብ ቤት ራሱ ሲያጋጥሙ ካረገዙ ማለት ነው ቤተሰብ እንዴ ሽሙንሙን ይሽኮረመማሉ። እንዴት ልበላችሁ በቃ ይሄንን ነገር ስሩልኝ፣ ይሄ እፈልጋለሁ፣ ይሄ እንደዚህ ጭምልቅልቅልቅ ነው የሚሉብን ማለት ነው። ይህት የኛ አበሻዎቹ ራሱ በቃ አለ አይደለ መጨረሻ አካባቢ ይዝናናሉ፣ ይወጣሉ፣ መንገድ ይሄዳሉ፣ ምናምን ሀዲቃ ምናምን ይዞራሉ። ሳውዲ ያሉትን ማለት ነው፣ ኢትዮጵያ ያሉትን አይደለም ብላችሁ እዚህ ይጨማለቃሉ፣ እዚህ ያሉትን እና ሀዲቃ ምናምን ይሄዳሉ። ሀዲቃ ስትሄዱ ታገኟቸው አሉት ይገኛሉ እዛው ማለት ነው። እና ሩታ እንደዛ አይነት relax ሳታደርጊ ምን ሳቲ ሳታውቂው እርግዝና ምንነቱ ሳታውቂ በቃ ልወልጂ ነው። ወይኔ በላቸው፣ ወይኔ በላቸው። ሁሌ እየተቃጠልሽ አንቺ ልጅ ሁሌ እየነደ ሁሌ በንዴት ዛሬ ረጋ ብላለች። አዎ ዛሬ ሰከን አለች guys፣ ዛሬ ሰከን ብላለች። ትላንትና ነበረ እንግዲህ ደሟ ትክትክ ያለ ነበረ፣ ስኳሯ ከፍ ያለው ነበረው ማለት ነው። ግን ሩታ ወደ ራስሽ ብትመለሽ ይሻልሻል። እውነት ለመናገር እንዴ እርግዝና ምንነት ሳታውቂ ሳታጣጥሚው እንዲሁ መውለድ እንዲህ እርግዝና ምን አይነት ነበረ? ምን አይነት መከራ አሳልፍ ያለው ምን አይነት ነገር አሳልፍ ያለው የዛኔ ይሆናል አይደለ? ምንድን ነው የሚባለው እናንተ የእርግዝና ጊዜ የወፍ ምንድን ነው የወፍ አይደለም ያጥር ወፍ፣ ያጥር ወፍ አትስማሽ ብለው ዝግጅት ያደርጋሉ ምናምን። ዩቱበሮች አይተናል ብዙ ጊዜ እንደዛ ሲያደርጉ ማለት ነው። እሺ እሱ አታደርጉ በምንበል የውጭ ሀገሮች ነው መሰለኝ አንዳንድ ዩቱበሮች የወረሱት እንደዛ አይነት ነገር አለ። ከዛ በኋላ ባልሽ ሲያዝናናሽ ይሄ ቦታ አስፈልጎኛል ብለሽ ሲያዝናናሽ አላየን ምን አላየን እና እንግዲህ ያው ብዙ ሰው ያው እየተጠራጠረ ነው ያለሽ ማለት ነው። ማለት እርጉዝ አይደለችም እያለሽ ነው ያለው። ግን አርፈሽ ብትቀመጭ ራስሽን relax ብታደርግ ብታዳምጭ ይሻለሻል። እከሌ ወጣች እከሌ ወረደች። ኧረ በቃችሁ ደግሞ አቋርጡት እንዴ! እንዴ ተመልካች የሚባለው ነገር ሁሉ ማለት ነው ቤተሰብ ይኸውኛ አሁን ቪዲዮአችን ራሱ እየታየልን አይደለም። ለምን እንደማይታይ ታውቃላችሁ? ተመልካች ሁሉ ድራማ ሰልችቶናል። ድራማው ሲያበቁ ጥሩን ብለው የጠፉ ልጆች በጣም ብዙ ልጆች አሉ። እናንተ ተናፍቃችኋል ነው የምር። ቪዲዮ አትዩ፣ ግን comment ብቻ ጽፋችሁ ውጡ ማለት ነው። የእውነቴ ነው የምላቸው እና በጣም ምርጥ ምርጥ ልጆች ራሱ ነበሩ ጠፍተዋል ማለት ነው። የምሬ ነው የምላችሁ። ድራማው ሲቆም ጥሩን ብለው ምስኪን እና ኑ ገባ ገባ በሉ። ያኔ አሁን ያቋርጣሉ ብዬ አስባለሁ። ረጋ እያሉ ነው። 3 ቀን 2 ቀን ቀረው እንግዲህ 4 ቀን የተባለው ትላንትና አለፈው፣ ዛሬ አለፈ፣ 2 ቀን ነው የቀረው ማለት ነው። እንዴ 2 ቀን ምን እንደሚፈጠርብን ጉዳችን እናያለን። አይ ወይኔ በላቸው። እኔ ምለው ሩታዬ አብርሃምም ሩታም ትተዋወቃላችሁ፣ መቅደስም ትታወቃለች። ቡታጀራ ላይ ሰፈር ናችሁ። ማን በማሞት ማለት ሸውዱት ነው። ይሄንን ክስከሳ ስትሰክሱ ሳልችሎናል። እኛ ራሱ እኛ እስከ ዛሬ ደስ ችላ ብለናል። ነገሩ እውነቱ ብንናገር ስራሱ አናት አናታችን ብለው አይደል አዙረው ድፍት የሚያደርጉት ተመልካች ማለት ነው። እና ለማንኛውም ቤተሰብ ልጅ ከ2 ቀን በኋላ እንግዲህ እንትኑ ዲኤንኤው ጠብቃለሁ ምናምን ግን ማለት ነው። እንደዚህ ማስመሰል ከየት ነው የሚመጣላቸው? እስኪ አካፍሉን። የምሬ ነው የምላችሁ። ይህንን እንደዚህ በቃ እውነት አድርጎ ማውራት ማለት ነው። እኔ በቃ ደስ ይለኝ ነበረ፣ ምክንያቱም መቀፈል እፈልግ ነበረ። Subscribe ቢያንስ ከፍ እንዲልልኝ ማለት ነው። ዛሬ 3 ቁጥር አልጠፋም ብለው እኮ በስንት መከራ ጠፋልኝ። የምሬ ነው የምላችሁ። ስለዚህ እንደነሱ መሰከስ ነበር እና በቅርብ ሀገር እገባለሁ ብዬ እንግዲህ ሀገር ስትገቢ ደግሞ ከእነሱ ጋር ተጨመሪና ዋሽ ያሉ ነግሬሻለሁ ተብሎ እንግዲህ ማስጠንቀቂያም ተሰጥቶኛል። እና ለምን ዋሻለሁ እኔ? አንድ ቀን ቪዲዮ ያሰሩኝ እላቸዋለሁ፣ ያሰሩኛል፣ ይሸርቱልኛል። በቃ እኔ በዛው subscribe ይዤ እወጣለሁ እንጂ ምን አስዋሸኝ? ግን እኮ የማውቀው ነገር እደብቃለሁ። እነሱ በመጡበት እመጣለሁ እንጂ አሉ ማለት እነሱ በመጡበት እመጣላችኋለሁ፣ እሱን እደብቅላችኋለሁ። ቀልድ የለም እሺ። በእነሱ አልደራደርም ማለት ነው። እስከ ዛሬ ድረስም ደብቄላችኋለሁ። ምንድነው የደበቅሽ አትልም እንዴ? ስንት ነገር ደብቀን ደብቀን ሰው አይደል እንዴ ያፈነዳብን ሰው፣ እኛ ሳናስበው ሰው ፍርጥ እያደረገብን ወርስ እንደነግጥ ወይኔ በላቸው። አንዳንዶቹ ደግሞ በራሳቸው ጊዜ ደብቀን ደብቀን በራሳቸው ጊዜ መቶ ፍርጥ ሲያደርጉ ማለት ነው። እና ለማንኛውም ችግር የለውም። አሁን ሩታ የእርግዝናሽ ጊዜ ብታጣጥሚ ይሻለሽ ነበር የኔ እናት። ነገር ግን የለም በቃ አለቀ እኮ አሁን ወር ከምናምን ነው የቀራት። ወይኔ በላቸው። ለማንኛውም ቤተሰብ ሰላም ሆኑልኝ።